እስቲ ደግሞ የመስተፋቅር መንፈስ እንዴት እንደሚከሽፍ ከታሪክ እንመልከት። ከገጠር ጀምሮ እስከ አዲስ አበባ ድረስ ባለው የሕዝባችን የትዳር ሕይወት ላይ ዝም ብለን ጥናት ብናደርግ፣ በጥቂቱ ማለት ነው፣ ጥናት ብናደርግ ከ10 ሰዎች ወይም ከ100 ሰዎች 90ው ወይም ደግሞ 80ው አብዛኛውን በመስተፋቅር የተጋባ ነው። ምክንያቱም ይህን እንድል ያስገደደኝ ምንድን ነው? አሁን ብዙዎቻችሁ ይህን ትምህርት የምታዳምጡ ሰዎች እኔ በመስተፋቅር አላገባኋትም ልትል ትችላለህ። እሷ ግን አንተን በምን እንዳገባች ታውቃለች። ወይም ደግሞ አንቺ እኔ በመስተፋቅር አላገባሁትም ልትይ ትችላለሽ፣ ግን እሱ በምን እንዳገባሽ ያውቃል። ይህንን እንድናገር ያስገደደኝ ምን መሰላችሁ? ለስራ ወደ ክፍለ ሀገር ሄጄ ነበረ እና አብዛኛውን የክፍለ ሀገር ሰዎች በል እንግዲህ እንደተለመደው ነው የሚባባሉት። እንደተለመደው እንግዲህ ማሰሪያውን አዘጋጅ ይባባላሉ እና አፍቅሯት የእሱ ሆና እንኳን አብረው እየኖሩ እንኳን መስተፋቅር ያደርጋሉ። ያ ምንድን ነው? ሌላ ወንድ እንዳታይ ተደርጎ እሱን ብቻ እንድታይ የጠየቃትን በሙሉ እንድታደርግ ተደርጎ የሚደረጋል መስተፋቅር። አሁን ይህንን ተንኮል የሚሰሩት ማን ናቸው? ስራየኞች ናቸው። የስራ ስር ቅጠል በጣሽ፣ ስርማሽ፣ የተለያዩ የድግምት ስራ የሚሰሩ በቤተ ክርስቲያናችን ስር ተጠግተው ያሉ ግን የቤተ ክርስቲያን አባል ያልሆኑ ቤተ ክርስቲያን ያስነቀፉ ብዙ ሰዎች አሉ። ይሄን እንድል የሚያስገድደኝ አንድ የሆነ በህይወታችን ውስጥ የማስተውለው ነገር ስላለ ነው። እና ባል ከስራ እንደመጣ መጠጥ ቤት ነው የሚገኘው። ደሞዙን ተቀብሎ መጠጥ ቤት ነው የሚገኘው። ጫት ይቅማል። ቤት ውስጥም ሲመጣ ይበጠብጣል፣ ይረብሻል። እሷም ደግሞ ወጥቼ መስራት እፈልጋለሁ ትላለች። ከዛ ከባል ውጭ ብዙ ነገር አለ። በየጸባያችን እስቲ በየትዳራችን እንመልከት እስቲ እና አንድም እኮ ቤተክርስቲያን እንሂድ እስቲ እናስቀድስ፣ ስጋው ደሙን እንቀበል፣ ወይም ደግሞ እንደው እስቲ መልካም የሆኑ መንፈሳዊ የሆኑ ምግባራቶችን አንድ ጊዜ አይደለም ሁለት ጊዜ አይደለም በተደጋጋሚ በተከታታይ ይሄን ነገር ለማድረግ የሚቸገሩ ባለትዳሮች ናቸው በአሁኑ ሰዓት ያሉት። ትንሽ ደስ የሚለው የድሮቹ እናቶቻችን ምንም እንኳን በቤተሰቦቻቸው ግፊት ቢጋቡም ወይም እንደው ከወንድ የመጣ ግፊት ቢሆንም ግን የዋህነታቸውንና ቅንነታቸውን የሚዘክሩትን ዝክር፣ ለታቦቱ ብለው በወር አንድ ጊዜ የሚያበሩትን ሻማ፣ እያንዳንዱ ነገር እያየላቸው ኃጢአታቸውን ይቅር እያለ ከመናፍስትም እያላቀቃቸው ካልሆነ በስተቀር አብዛኛዎቹ በዚህ ነገር ተጠምደው ነው ያሉት። መስተፋቅር ማለት ደብተራ ሁለት ወንድና ሴትን የሚያፋቅርበት የመንፈስ ተልእኮ አሰራር ነው። ሰይጣን ነው በመካከላቸው ገብቶ ወሲባቸውንም ትዳራቸውንም ልጆቻቸውንም በሙሉ እንዳለ የሚቆጣጠረው። እንግዲህ አንድ የነበረው ሰውዬ ሁለት እንዲሆን ሰይጣን ካፋቀረና ካጠጋጋ መጨረሻ ላይ እንግዲህ የፍቅር አምላክ በዚህ ላይ ምን እንደሚፈርድ አስቡት። እግዚአብሔር ማለት ነው። በእግዚአብሔር ቦታ ላይ ተጠግቶ የእግዚአብሔርን ስራ ለመስራት መስተፋቅር ተብሎ ወይም አፋቃሪ ተብሎ ሲገባ መንፈሱ የእግዚአብሔርን ስራ ነው እየሰራ ያለው። የእግዚአብሔርን ስራ ስላችሁ ስሙን ይዞ ግን ሁለቱ ሰዎች በሱ እንዲፈራረሙ እያደረገ ነው። ይህንን ተንኮል ደግሞ ለደብተራው ስራውን ሲሰራለት ደብተራው መጀመሪያ መንፈሱን ተዋርሶ በስንት መከራ በስንት እጽ ከመናፍስቶች ጋር ተነጋግሮ ሂድና አፋቅራቸው፣ እኔ ደግሞ ለአንተ ይህን ግብር እሰጥሃለሁ ብሎ ነው የሚያዘው። መጀመሪያ ከደብተራው የሚፈልገው ግብር አለ። ከደብተራው ተለይቶ ግን ወደዛ ወደ ተላከበት ጎረምሳ ወይም ወደ ተላከባት ሴት ሲሄድ እዛ ቤት ደግሞ ሲሄድ ከነ ግብሩ ነው የሚላከው። ልጁን ያዝ ከፈለክ የሚወለደውን ልጅ ያዝ፣ ኑሯቸውን፣ ጤንነታቸውን ያዝ፣ ብቻ የሆነ ነገር ተሰጥቶት ነው የሚገባው። ለእሷም ሲነገራት ይህንን ኩል ከተቀባሽ፣ ይህንን ኩል ተቀብተሽ አፍጥጠሽ ካየሽው ወይም ከጠቀስሽው መናፍስቶቹ ወይም ደግሞ ጥበቡ ይሰራልሻል። በእርግጥ መንፈስ አይላትም፣ አይነግራትም። ሰይጣን እንደሆነ አያውቁም። አብዛኞቹ መስተፋቅር የሚያሰሩ ሰዎች የሚሰሩት ያውቃሉ፣ የሚያሰሩት ግን አያውቁም። እና ይሄንን ኩል ተቀቢና ሄደሽ አይኑ ስር ተቅለስለሽበት ከዛ ያንቺ ይሆናል ነው የምትባለው። ከተፋቀራችሁ በኋላ ግን ኩሉን መቀባት እንዳታቆሚ ነው የምትባለው። ኩሉን መቀባት አለብሽ እስከ እርጅና ድረስ ማለት ነው። ይሄንን በዩቲዩብ ላይ ገብታችሁ ጽዋ ማህበርና ኢትዮጵያዊ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ያስተማርኩት ትምህርት አለ። ወይም ደግሞ የጽዋ ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታ የሚል ትምህርት አለኝ። አንድ part ነች። እሷን በደንብ አዳምጧት። ሊያልቅ 20 ደቂቃ ሲቀረው በሙሉ እንዳለ ስለዚህ ነው ያስተማርኩት። ስለ መስተፋቅርና ጽዋው ላይ መስተፋቅርና ጽዋ ምን ያገናኘዋል የሚለውን በደንብ አድርጌ አገናኝቼዋለሁ። አሁን ልነግራችሁ ያሰብኩት ምንድን ነው፣ ደብተራዎች መጀመሪያ መናፍስቶቹን ከተዋረሷቸው በኋላ ስለሆነ ሰዎችን ከመናፍስት ጋር የሚያዋርሱት የደብተራውን ባህሪ ይዞ ነው የሚመጣው። ደብተራው ሰካራም፣ ጠጪ፣ ሴት የሚወድ ከሆነ ወደ ባልየው ሲገባ ልክ እንደዛ ነው የሚያደርገው። ባልየውን መስተፋቅሩን ያሰራችው ሴት ከሆነች ወደ እሷ ሲገባ ልክ እንደዛ ነው የሚያደርጋት። ይሄ አሰራር አሁን በኦርቶዶክሳዊ ክርስቲያናዊ ሕይወት ውስጥ በህዝቡ በምእመኑ ላይ የምንመለከተው ነው። ምእመኑ ምን እያደረገ ነው? ምንድን ነው እየተከተለ ያለው ብላችሁ እስቲ እዩት። ከምን አንጻር ነው ይሄን የምናገረው? ስለ መስተፋቅር ወይም ደግሞ ስለ ስራየኛ፣ ስለ ድግምት ስናወራ ሰይጣን መጀመሪያ ከሰዎች ምንድን ነው የሚፈልገው? በጸበል ቦታ ላይስ ወይም መናፍስትን የሚያስወጡ አባቶች ይህንን መንፈስ እንዴት አድርገው ነው የሚያስወጡት የሚለውን በደንብ ማወቅ አለባችሁ። በመጀመሪያ አጋንንትን ከሰው አውጡ ተብሎ በክርስቶስ ታዘዘ። አጋንንት ግን ከሰው አውጡ ተብሎ ከታዘዘ በኋላ አጋንንቱ ደግሞ አልወጣም የሚልበት አጋጣሚ አለ። ለምንድን ነው አልወጣም የሚለው? የተቀመጠበት ሰው እንዲወጣ ስለማይፈልግ ነው። በሱስ ምክንያት ወይም በተለያዩ ትርፋ ትርፍ ነገሮች ሆቴል፣ ካፌ ምናምን ከፍቶ በትርፉ በጣም ደስተኛ ከሆነና መንፈሶቹን የሚወዳቸው ከሆነ ውጡ ሲባሉ አይወጡም። እነሱ ጸበሉ አቃጥሏቸው ወይም ደግሞ የሚያጠምቀው ሰው ወይም የሚፈውሰው ሰው ስለያዘው ነው የሚጮኸው። ግን ውጣ ሲባል ደግሞ አይ ወዶኛል፣ እኔ አልወጣም፣ ይፈልገኛል እኮ ለትርፍ ይፈልገኛል ብሎ መንፈሱ ሊከራከር ይችላል። ከሳሽ ስለሆነ ማለት ነው። በሌላ አንጻር ስንመለከተው ደግሞ መስተፋቅር የሚባለው ሰይጣን ወደ ሰዎች ሲገባ ሰዎቹ ምን አይነት ባህሪ ያሳያሉ ብለን ስናየው በትክክል መንፈሱ ና ተብሎ በግድ በቃ በስነ ስርዓቱ አፋቅር ተብሎ ስለተላከ ትዳር ላይ 20 ዓመትም 30 ዓመትም አፋቅሮ ሊኖር ይችላል። ለጥቂት ጊዜ አይደለም፣ አፋቅሮ ይኖራል። አብሮ በደንብ ይኖራል። ግን ልጆቹ የእሱ ናቸው፣ ልጆቼ ናቸው፣ አሳድጊያቸዋለሁ እያለ ጸበል ላይ የሚጮኸው እንደዚህ በእንደዚህ አይነት አካሄድ ነው። ዘር ወይም ዛር ተብሎ የሚጠራው ለዚህ ነው። የዛር መንፈስ አብሮ ሲወለድ ሁለቱ ወሲብ በሚፈጽሙበት ሰዓት መስተፋቅር ያደረገችው ሴት ከሱ ጋር በምታደርግበትም ሰዓት ድጋሚ ደግሞ እንደገና ደብተራው ጋር ሄዳ ሌላ ድግምት ልታሰራ ትችላለች። ስንፈተ ወሲብ ካለበት የስንፈተ ወሲብ ብላ ልታሰራ ትችላለች። ከዛ በኋላ ለባልየው ይሄን ብላ ይሄን ጠጣ ብላ ትሰጠዋለች። እሱ ደግሞ ምግብ የቀረበለት መስሎት ይበላል። ከዛ በኋላ ያዝ ነው እንግዲህ በቃ ዝም ብሎ ባገኘው በሰንበቱም በግዝት ቀኑ መሸክሸክ ነው። ዝም ብሎ በቃ ሴሰኛ መሆን ማለት ነው። ይሄ ደግሞ ደብተራው የሚያዝበት መንገድ ነው። ደብተራው ምን ይላታል? ጸበል ቦታ እንዳይሄድ፣ ወደ ሃይማኖታዊ ቦታ እንዳይሄድ፣ ቤተክርስቲያን እንዳይሄድ፣ ስጋው ደግሞ እንዳይቀበል፣ ጸበል እንዳይጠጣ፣ ጽዋ ማህበር እንዳይኖር ብሎ ይከለክላል ደብተራው። ለምን ይከሽፍበታል መስተፋቅሩ። ብዙ ጊዜ እቤት ጽዋ ማህበር ላመጣ ነው ብላ ሚስት ስትናገር ባል የሚከለክለው ወይም ደግሞ ባል ጽዋ ማህበር ላመጣ ነው ሲል ሚስት የምትከለክለው ከዚህ አንጻር ነው። ሌላ ምንም መፍትሄ ምንም ምክንያት ሊኖር አይችልም። ሌላ ምክንያት ካለም ደግሞ የኢኮኖሚ የለኝም፣ ለዝክር ማወጣው ገንዘብ የለኝም በሚል ውስጡ ያለው የዛር መንፈስ ከቤተሰቦች የመጣው የዛር መንፈስ ስግብግብ አድርጎት ወይም ደግሞ ገብጋባ አድርጎት ዣንጥላ ተዘርግቶ ለቤተ ክርስቲያን ገንዘብ አውጡ ሲባል የሚንገበገብ ለድራፍትና ለጃምቦ ለተለያዩ ነገሮች ሲሆን ግን እጁ የሚዘረጋ ሰው አይነት እንደዚህ እንዲህ የሚያደርግ መንፈስ ከሆነ ነው። ከዛ በተረፈ 90% ወደ ቤተ ክርስቲያን የማይሄዱ ባለትዳሮች በዚህ ነገር የተሳሰሩ ናቸው። እና መድረክ ላይ ብዙ ጊዜ ውጣ ተብሎ ሲታዘዝ አልወጣም ብሎ የሚከራከረው ከዚህ አንጻር ነው። ሌላው ደግሞ መንፈሱ ሰዎችን የሚያጠቃበት መንገድ አንዱ ትልቁ ነገር መስተፋቅር የሆነበት መንገድ እንዳይታወቅ ነው። መስተፋቅር ባል እንዳደረገ ሚስት እንዳታቅ፣ ሚስት እንዳደረገች ባል እንዳያቅ ተደርጎ ስለሆነ የሚደገመው፣ በደንብ ስለሆነ የሚደገመው፣ ደብተራውም እንዳይታወቅ ስለሆነ የሚደገመው እጅግ በጣም አስቸጋሪ ነው የሚሆነው። ይሄንን ሐሳብ በአባቶቻችን መጽሐፍ በስንክሳር ላይ እናገኘዋለን። ስንክሳር ላይ ቅዱስ ባስልዮስ በመስከረም ወር ታሪኩ የሚነበብለት አባት ነው። ቅዱስ ባስልዮስ የቂሳሪያ ጳጳስ ነው። በቂሳሪያ ጵጵስናውን ተሾሞ እያገለገለ ሕዝቡን በቅንነት እያገለገለ በሕይወት ዘመኑ የሚነገርለት አንድ ትልቅ ተአምር ሰርቷል። እሱ ምንድነው? የመስተፋቅርን መንፈስ ነው ያከሸፈው። በዚህም ደግሞ ደስተኛ ነው የሆነው ይላል መጽሐፍ ቅዱስ። እንዲያውም ክርስቶስ የተናገረውን ቃል እዚህ ጋር ማንሳት እንችላለን። አጋንንት ስለተያዙላችሁ ደስ አይበላችሁ፣ ይልቁንስ ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ ብሎ የተናገረውን ቃል እናስተውልና ቅዱስ ባስልዮስ ግን ይህንን መስተፋቅር መንፈስ በመያዙና መንፈሱ በቁጥጥር ውስጥ በመሆኑ ደስ አለው። እጅግም በጣም ደስ ብሎት አገልጋዮችን በሙሉ ጠርቶ እንዲያግዙት አደረገ ነው የሚለው። ለምንድን ነው ቃሉን ሊሽር ፈልጎ ነው ደስ አለው የሚለው?
ማን ነውስ ደስ የማይለው? አጋንንት መያዙን ሲያይ ማን ነው የሚከፋው? ይህንን አነጻጽሩት። አሁን ክርስቶስ አጋንንት ስለተያዘ ደስ አይበላችሁ ሲል አጋንንት ሲያዝ አልቅሱ ማለቱ አይደለም መቼም። ትልቁ ደስታችሁ ሊሆን የሚገባው አጋንንቱ ከተያዘው በላይ ስማችሁ በሰማይ ስለተጻፈ መሆን አለበት ሲል እንጂ አጋንንት በመያዙ እጅግ በጣም እዘኑ፣ ተከራከሩለት፣ ለምን ተያዘ ብላችሁ ተከራከሩለት ማለቱ አይደለም። የታወቀ ነው። በአሁኑ ሰዓት ግን የመስተፋቅር መንፈስ፣ የቡዳ መንፈስ፣ የደብተራ መንፈስ፣ የጠንቋይ መንፈስ እያሉ አባቶቻችን በጸበል ቦታ ላይ በተለይ መምህር ግርማ እያንዳንዱን መንፈስ ከነጠሪው ከነላኪው ስሙን እየጠሩ የግለሰቡን ሳይሆን ላኪውን ግብሩን ማለት ደብተራ ከሆነ ደብተራ፣ ጠንቋይ ከሆነ ጠንቋይ እንዲህ እያሉ ከየት ነው የመጣኸው፣ ከእናት ማህፀን ነው የመጣኸው እያሉ እየጠየቁት ነው። እና ይሄ መንፈስ ከሴትየዋ ላይ ወይም ከሰውየው ላይ ሲላቀቅ እና ደግሞ እውነት እግዚአብሔር ይሄንን ነገር ከኔ ላይ ስላላቀቀልኝ ደስ ብሎኛል ብሎ መንፈሱ ከሱ ላይ የሄደለት ሰው ደስ ስላለው ተሳስቷል ማለት ነው። ወንጌልን ሽሯል ማለት ነው። ደስ አይበላችሁ ስለተባለ አሁን ልነግራችሁ ያሰብኩት ትልቁ ጉዳይ ይሄኛውን ሐሳብ እንድታስቡት አይደለም፣ ግን በዛው እግረ መንገድ እንድታስቡት ነው። እግረ መንገዳችንን ማሰብ የሚገባን አንድ ነገር አለ። መናፍስት ሲያዙ ደስ ሊለን ይገባል። ግን መናፍስትን የያዘልን አምላካችን ዛሬ መናፍስትን የያዘልን ነገ ገነት መንግሥተ ሰማያት እንድንገባ መሆኑን አስበን ደግሞ የበለጠ ደስ ሊለን ይገባል ማለት ነው። የበለጠ ዛሬ ላይ ሰይጣንን ሲይዙ የነበሩ ነገ ደግሞ የሚክዱ ብዙ ሰዎች አሉ። እንደ ይሁዳ ማለት ነው። ይሁዳ ሂዱና አጋንንትን አውጡ ብሎ ሐዋርያትን ሲልካቸው ከተላኩት ውስጥም አንዱ እሱ ነው። ከ12ቱ ሐዋርያት ሄዶ አጋንንትን ይዟል። ሄዶ አጋንንትን አውጥቷል። ሰዎችን ረድቷል። እጅግ በጣም ብዙ ሐዋርያዊ አገልግሎት አገልግሏል። ግን መጨረሻ ላይ ክርስቶስን ሸጦታል። እንዲህ አይነት ደግሞ አሉ። አሁን የማገልገል ስልጣኑን ይሰጣቸዋል። ትክክለኛ መንፈሱ የክርስቶስ መንፈስ በእነሱ ላይ አድሮባቸው ሲሰሩ ቆይተው ግን ከዛ በኋላ ደግሞ በገንዘብ ተታለው የሚያጭበረብሩ ሰዎች አሉ። መንፈስ ቅዱስ በእነሱ ውስጥ ሆኖ እየሰራ ነው። እነሱ ግን በልባቸው ውስጥ ያለውን ክፋት ደግሞ መንፈስ ቅዱስ ያውቃል። እነሱም ደግሞ በልባቸው ውስጥ ያለውን ተንኮል ያውቃሉ። መጨረሻ ላይ ሞታቸው ግን የከፋ ነው የሚሆነው። ስለዚህ መስተፋቅር የሚባለው መንፈስ ስሙ ተጠርቶ መስተፋቅር ይሆንክ ናስቲ ወደዚህ ውጣ ሲባል አቤት ብሎ ይወጣል መድረክ ላይ። መስተፋቅር ነህ? አዎ። የምን መስተፋቅር ሲባል በቃ እኔ ትዳር ያዝኩት ጋብቻ እንዲፋቀሩ ነው ያደረግኳቸው። ሁለቱ የተጋቡት በመስተፋቅር ነው፣ እኔ ነኝ መስተፋቅር ነኝ ብሎ ይለፈልፋል። አሁን ይሄ ምን ክፋት አለው? ባልና ሚስት በምን እንደተጋቡ በመንፈስ መጋባታቸው መጋለጡ ምንድነው ችግሩ? ይሄ ምንም ችግር የለውም። ምክንያቱም በመጽሐፍ ቅዱስም ሆነ በስንክሳር ላይ ተገልጿል። መናፍስት ሰዎችን እንዴት እንዳጋጩ ግልጽ ሆኖ ተጽፏል። እንዴት አድርገው እንደሚያጋጩ መታወቁ መጋለጡ ይህ ነገር። አሁን አንድ ልጅ ምን አለኝ፣ ለምንድን ነው መናፍስቶች አጎትን የላከው አክስትን የላከው አያትን የላከው ተብሎ ለምንድን ነው ሰዎች እንዲጣሉና እንዲደባደቡ መድረክ ላይ የሚደረገው? አለ። መንፈስ ቅዱስ ከፈቀደስ መጀመሪያ ተው ሲባል ተው አታሳድስ እየተባለ ሲነገረው መናፍስቱን አንድ ጊዜ መምህር ግርማ ምን አጋጠማቸው? መንፈሱን ሲያስወጡት ሲያስወጡት አሁንም መልሶ ያ ሰው ያሳድሳል። ሌላ መንፈስ ሲሸኙ ወደ ሲኦል አሁንም መልሶ ያሳድሳል። አይ በቃ አልገባውም ማለት ነው ይሄ ሰው። እኔ መንፈሱን እሱ የሚልከውን መንፈስ ወደ ሲኦል እየሸኘሁኝ እሱ ደግሞ መልሶ ሰው ላይ እያስገባ ነውና፣ ስለዚህ ያለኝ አማራጭ መናፍስቶቹን ተመልሳችሁ ወደ ሰውየው ሂዱና ንገሩት፣ ከአሁን በኋላ አትላከን፣ አለበለዚያ መልሰን መተን አንተን ጉድ ነው የምንሰራ ብላችሁ ንገሩት ብለው የተባለበት ጊዜ አለ። ይሄንን ሐሳብ በሲዲዎቻቸው ላይ በትምህርታቸው ላይ ታገኙታላችሁ። ምንድን ነው አላርፍ ካለ አንድ ደብተራ ወይም አንድ ጠንቋይ ደጋግሞ ደጋግሞ እኚህን አባት ከተፈታተነ ተመልሶ ወደ ሲኦል ሳይሆን የሚሄደው ወደ ላኪው ሰውዬ ተመልሶ ሄዶ መንፈሶቹ ትንሽ እንዲጎስሙት ይደረጋል፣ እንዲያደቁት ይደረጋል። ከዚህ አንጻር የላከው ሰው ማን እንደሆነ መታወቅ አለበት። አክስትም ትሁን አጎት አያትም ይሁን በጣም እጅግ ክፉና አረመኔ ከሆነና መናፍስትን በተደጋጋሚ የሚልክ ከሆነ ተመልሶ ወደሱ የሚላክበት አጋጣሚ አለ። ከዛ በተረፈ ግን መናፍስትን ከሰው ላይ አውጡ፣ መናፍስትን ሰዎችን ከመናፍስት አላቁ ነው የተባለው። በሌላ በኩል ስናየው ደግሞ ሰዎች በመድረክ ላይ ሆነው አክስትን ያደረገችው አጎትን ያደረገው በል ብሎ መንፈስ ቅዱስ አይደለም የሚያዘው። መንፈሱ ራሱ የእግዚአብሔር መንፈስ ሲያቃጥለው፣ አሁን ለምሳሌ እኔ እሳት ሲያቃጥለኝ ካፌ የማወጣው ቃል የተለያየ ቃል ሊሆን ይችላል። የተደነገገ ሕግ የለም። እሳቱ ሲያቃጥለኝ ካፌ ላይ ወየው ብዬ ልናገር እችላለሁ፣ ወይም ደግሞ ወይኔ ጉዴ ብዬ ልናገር እችላለሁ። ካፌ የማወጣው ቃል ሕግ አልተሰራለትም። ግን ያቃጠለኝ ሰዓት ላይ እማዬ ድረሽ አባዬ ድረስ ብዬ ልጮህ እችላለሁ።
ያ ቃላት ግን እኔ አፌ ላይ የመጣው ቃል ነው ማለት ነው። መንፈስም ልክ የእግዚአብሔር መለኮት የእግዚአብሔር ኃይል ሲያቃጥለው ሲጠየቅ ሲለፈልፍ የሚናገረውን አያውቀውም። በል ዝም በል ይሉና እንዲያውም መምህር እንዲናገር ሁሉ አይፈቅዱለትም እኮ። ሌላ ነገር ሊያወራ ሲል በመቁጠሪያ ጀርባውን አንድ ጊዜ ድብን አድርገው ዥልጥ ያደረጉትና ምን ያልታዘዝከውን ትቀባጠራለህ? እኔ ጠየቅኩህ ሌላ ነው። ለምንድን ነው የተላከውን ያልኩህ እንጂ ማን የላከህ አላልኩህም። ማን የላከህን ብልህ ስጠይቅህ ነው የምትመልሰው ብለው መንፈሱን ስርዓት ያስይዙታል። ያ የሚያሳየው ያልተጠየቀውን እንዳይቀባጥር ምን ያህል መንፈስ በእሳቸው እግር ስር ሆኖ እንደሚታዘዝ ማሳያ ነው። ይቅርታ አድርጉልኝና የዛሬ 200 ዓመት የዛሬ 100 ዓመት መጥተው ቢሆን ኖሮ መምህር ግርማ ዛሬ ገድላቸውን እናነበው ነበር። እውነቴን ነው የምላችሁ። ምክንያቱም የዛሬ 200 ዓመትና የዛሬ 100 ዓመት የነበሩት አባቶቻችንና እናቶቻችን መምህር ግርማን ጥሩ በሆነ መንገድ ይቀበሏቸዋል። ማህበራዊ ድረገጽ የለም፣ social media የለም። የአባታችን የመምህር ግርማን ተጋድሎ አይተው በመድረክ ላይ የሚሰሩትን ስራ፣ ህዝቡን እንዴት እንደሚፈውሱ፣ እንዴት እንደሚያጠምቁ አይተው ታምራቸውን ጽፈው ገድላቸውን ጽፈው እንዴት ፈተና እንደደረሰባቸው እያንዳንዱ ነገር ጽፈው ለእኛ ያቆዩልን ነበረ። ይሄ ትውልድ ግን በመሰረቱ የአቡነ ተክለ ሃይማኖትም ይሁን ሌሎቹም አባቶቻችን በገድላቶቻቸው ላይ ሲጻፍ በተለይ የአቡነ ዜና ማርቆስ ታሪካቸው ሲጻፍ ቢያንስ ለ500 ዓመት ያክል ታሪካቸው ሲሰበሰብ ነበረ። በአንደኛው ዓመት ላይ ገድላቸው፣ በአንደኛው ዓመት ላይ ተአምራቸው፣ በሌላ ዓመት ላይ ደግሞ ሌላም ሌላም አባቶች የጻፉት የአቡነ ዜና ማርቆስን የተለያዩ የተለያዩ መጽሐፍቶቻቸው ተሰብስቦ ነው ዛሬ ትልቅ መጽሐፍ አንድ መጽሐፍ ሆኖ የተገኘው። ይሄ ምንድነው የሚያሳየው? ካለፉ በኋላ ነው ታሪካቸው የሚታወቀው። በወቅቱ እነሱ በነበሩበት ዘመን የነበሩ አገልጋዮች ባሉበት ሰዓት፣ እሳቸው በሕይወት በነበሩበት ሰዓት የነበሩት አገልጋዮች ይንቋቸዋል። የእሳቸውን ታሪክ መዘከር አይፈልጉም። በወቅቱ በነበሩበት ሰዓት ያሉ አባቶቻችን ጻድቁ በነበረበት ዘመን የሚሰራውን ተአምር በእጽ ነው እኮ፣ በስራይ ነው እኮ፣ ይሄ እኮ ምትሃት ነው እኮ፣ አስማት ነው፣ ደብተራ ስለሆነ ነው እያሉ እነሱ የሚሰሩትን ስራ ለዛኛው ጻድቅ ይሰጡታል። የራሳቸውን ስራ ካለፉ በኋላ ግን ሲመረመር ሲታወቅ መንፈስ ቅዱስ ሲፈቅድ ተመርምሮ ተጽፎ ከዛ በኋላ ደግሞ መፈተኛ አለ። ደግሞ ገድሉ በእሳት እንዲቃጠል ይደረጋል። ውሃ ውስጥ እንዲጨመር ይደረጋል። ከዛ በኋላ ካልተቃጠለ በውሃም ካልበሰበሰ ትክክለኛ የመንፈስ ቅዱስ ገድል ነው ማለት ነው ተብሎ ይያዛል። ያኔ አሁን ልናገር የፈለግኩት ነገር ምን መሰላችሁ? አሁን ባለንበት ዘመን አባቶቻችን መናፍስትን ሲይዙ መስተፋቅርንም መተትንም ምንም ምንም የአንደርቢንም ምንም ሲይዙት ከምን አንጻር ነው ይሄን መንፈስ የያዙት? ለምንድን ነው ይሄን መንፈስ የያዙት ብለን ማስተዋል አለብን። እንዴት ነው ደብተራዎች ተደብቀው በአንድ ክፍል ውስጥ ሆነው የሚልኩትን መንፈስ እኛ ዛሬ እንዴት ነው የምናውቀው ታዲያ እንደዚህ ባያጋልጡት? ቆይ በመሰረቱ መምህር ግርማ በካሜራ ቀርጸው በመድረክ ላይ እንደዚህ አድርገው ባያወጡት ኖሮ እንዴት ነበር እኛ ይሄንን ሁሉ የስጋው ደሙ ተቀባይ ህዝብ የሚኖረው? በምን መልኩ ነበረ ምን በዛው? እንዴት ነበረ ምን ሆነው? ይሄን ትውልድ እንዴት ነበር የምናገኘው? የድሮስ ትውልድ አዳማጭና ሰሚ ስለነበረ ተፈወሰ፣ አዳማጭ ስለሆነ። አሁን ግን ያለው ትውልድ መስተፋቅር እንዴት እንደሚያደርግ መተት፣ አንደርቢ ወይም የዛር መንፈስ፣ አይነ ጥላ፣ ቡዳ ምን እንዴት አድርጎ ሰውን እንደሚያሰቃይ ቤታችን ቁጭ ብለን በሲዲ ባናየው ኖሮ ወደ መፈወስ ወደ ጸበሉ ቦታ እንዴት ነው የምንመጣው? ማንም ሰው አይመጣም። ምክንያቱም በሽታ ብዙ ጊዜ እኛ በሽታ ብለን የምናስበው የታመመ ሆስፒታል የተኛ በሰንሰለት ታስሮ ለይቶለታል የተባለ በቃ የታመመ ሰው በቃ ጭራሽ የጨረሰ ሰው ነው በቃ እኛ ታሟል የምንለው። በቁማችን ግን እኛ የለቀቅን እብዶች እንደሆንን አናውቅም። ግን ሁላችንም የታመምንን ልክ ትምህርታቸውን ስንሰማ የተለያዩ interview ዎችን ስንመለከት ግን እንዴ እኔም ላይ ያለ ማለት ነው ይሄ ነገር ነገ ከነገ ወዲያ እኔንም ጉድ ሊያደርገኝ ነው። ምክንያቱም ይሄ ነገር ይኸው ገንዘብ የሚጨርሰው፣ ትዳር የሚመነም፣ ሰላም የሚያሳጣ፣ ልጆችን አልጋ ላይ ሽንት የሚያሸና፣ ጥርስ የሚያንቀጫቅጭ፣ ይሄ እንደዚህ የሚያደርገው መንፈስ ነው ለካ እኔ እኮ ተፈጥሯዊ ነገር ወይም ጭንቀት መስሎኛል ብለን እንድናስተውል እኮ ነው፣ ወደ አእምሯችን እንድንመለስ ነው። ስለዚህ ክርስቶስም እኮ interview አድርጓል። በመጽሐፍ ቅዱስ ውስጥ እኮ interview አድርጓል። ከያዘው ስንት ቀኑ ነው ብሎ መጠየቅ ምን ማለት ነው? እስቲ አባትየውን ይጠይቀዋል አይደለ? የማርቆስ ወንጌል ምዕራፍ 9 ቁጥር 26 ላይ ከያዘው ስንት ቀኑ ነው አለው። ምን ማለት ነው ይሄ? ክርስቶስ አያውቅም ስንት ቀኑ እንደሆነ ከያዘው? እሺ ዛሬስ መምህር ግርማም ወይም ሌሎች የሚያጠምቁትም ስንት ጊዜው ነው ከያዝከው ካሉ ስለማያውቁ ሊጠይቁት ይችላሉ፣ ሰው ስለሆኑ። አምላክ ግን ያውቃል መቼ እንደተያዘ። ለምን ይጠይቀዋል ሲባል ሐዋርያት እንዲሰሙ ስለተፈለገ ነው። አባትየው እንዲሰማ ስለተፈለገ ነው። በወቅቱ የነበሩት ምዕመናን ከመቼ ጀምሮ እንደያዘው ከእናቱ ማህፀን ጀምሮ ነው የያዘው ብሎ አባትየው በሚናገርበት ሰዓት እንዲህ ይላል። በወቅቱ የነበሩት ሐዋርያት የሚሆነው በወቅቱ የነበሩት እዛ ምዕመናን ከእናት ማህፀን ጀምሮ እንደዚህ ሰውን ይፋለማል ብለው ሰዎች እንዲያስተውሉ ያደርጋቸዋል። በሌላም ቦታ ላይ ደግሞ እንደዚሁ ሌጊዮን የሚባለውን መንፈስ ማለት ነው። ሌጊዮን በማቴዎስ ወንጌል ላይ ያለውን ማናችሁ ሲላቸው እኛ ሌጊዮን ነን ወይም 10,000 መናፍስቶች አለቃ ነኝ አለው። እንግዲህ ማነህ ብሎ ሲጠይቀው ያውቀዋል ስሙን። ለምንድን ነው ማነህ ብሎ የሚጠይቀው? ሌጊዮን መሆኑን ሐዋርያት እንዲሰሙ ነው። ይሄ ማለት እናንተም ነገ ስታድኑ ስትፈውሱ interview አድርጉ፣ እንደዚህ አድርጋችሁ ጠይቁት፣ በወቅቱ በአካባቢ ያሉ ሰዎች እንዲማሩ ብሎ እየተናገረን ያለው እና ይህንን አትጥሉት። በካሜራ መቀረጹም ደግሞ ፈቃደኛ መሆንና አለመሆናቸውን ትምህርቱ ይመሰክራል። እሳቸው የሚያስተምሩት ትምህርት የተፈወሰው ሰው ከመቀረጽ በላይ ነው ድህነቱ። ተቀርጾ በዓለም መታየቱ እጅግ በጣም ያለው ለምሳሌ ተቀርጫለሁ ታይቷል። ግን ለኔ በመቀረጼ ምንም የማዝንበት ጉዳይ የለም፣ ደስተኛ ነኝ። ሰዎች የኔን ትምህርት ሰምተው የኔን ታሪክ ሰምተው ይመለሳሉ። ለምሳሌ እሷ ሕይወቷ ዘማዊ ነው፣ ሴተኛ አዳሪ ናት፣ እሷ አመንዝራ ነች፣ ሶስት ባሎች ነበሯት ምናምን ብሎ አያወራም። የትኛውም ሲዲ የመምህር ግርማ ሲዲ ተመልከቱ፣ የሰውን ኃጢአት አይዘረዝርም። እሱ ግን ሊያደርግ ያሰበውን ያደረገውን የሰራውን ተንኮል ግን ይዘረዝራል። እስቲ እዩት፣ ከቁጥር 1 ጀምሮ እስካሁን እስከ ቁጥር 70 ምናምን ድረስ ያለውን ተመልከቱት እስቲ። አንድም ቦታ ላይ ሰይጣን የሰውን ኃጢአት ዘርዝሮ አያውቅም። ስፖርተኛ ከሆነ ስፖርተኛ ነው። የመንግስት ሰራተኛ ከሆነ ወይም ደግሞ በገንዘቡ ላይ እንዴት አድርጎ እንደሰለጠነበት፣ ገንዘቡን ወሰድኩበት፣ ጨረስኩበት፣ እንዲህ አድርጌ ትዳሩ ላይ ሰላሙን በጠበጥኩበት ነው እንጂ የሚለው እሱ እንዲህ ብሎ ተሳደበ፣ እንትና ውሽማ አለችው ምናምን ብሎ አይናገርም በፍጹም። መንፈስ ቅዱስ አይፈቅድለትማ። ይሄ ነው እንግዲህ ስርዓት ማለት። የተቀረጸውም ደግሞ ወደ ህዝብ የሚወጣው እንዲህ አይነት ሲዲ ነው። ስለዚህ ማስተዋል አለብን። ህዝብ የሚማርበትን የእኛን ኃጢአት ሳይሆን የራሱን ክፉ ክፉ ስራ ነው የሚዘረዝረው ማለት ነው። ይህን በዚህ እንያዘው። በስንክሳር ላይ ቅዱስ ባስልዮስ ታሪኩ ሲመዘገብለት አንድ ባሪያ ሰው ነበረ። ባሪያ ማለት አገልጋይ ማለት ነው። ያ አገልጋይ ግን የጌታውን ሴት ልጅ ወደዳት፣ በጣም ታምር ነበረ። እጅግ በጣም አፈቀራትና ወደ ጠንቋይ ቤት ሄደ። ያ ጠንቋይ ስራየኛ ይለዋል፣ እንዲያውም ገድሉ ስራየኛው ወይም ደግሞ ቅጠላ ቅጠል የሚበጥሰው ሰው ማለት ነው፣ ጠንቋዩ ማለት ነው። አፍቅረሃታል? አዎ። ስለዚህ እኔ ያንተ እንድትሆን አደርግልሃለሁ። ይህንን ወረቀት ይዘህ ሂድና አንድ የሞተ አርሚ የሆነ፣ አርሚ ማለት አሕዛብ ማለት ነው። አንድ የሆነ አሕዛብ መቃብር ላይ ሂድና፣ ክፉ ሰው መቃብር ላይ ሂድና ቆመህ ሌሊት 6 ሰዓት ላይ ወረቀቱን ወደ ሰማይ እንደዚህ አድርገህ ከፍ አድርገህ ያዘው አለው። እሺ ብሎ እንደታዘዘው ሄዶ ወረቀቱን ይዞ ድንጋይ ላይ ቆሞ ሌሊት ጫካ ውስጥ ሄዶ ማለት ነው። ወረቀቱን ወደ ሰማይ ሲይዘው መናፍስቶች መጡና ወረቀቱን ከእጁ ላይ ወስደው አንድ ነገር አዘዙት። ልጅቷን ያንተ እንድናደርግልህ የምትፈልግ ከሆነ ለእኛም እሺ በለን ታዘዘን አሉት። እሺ አላቸው። ክርስቶስን ካድልን፣ ልጅቷን ካገኘህ በኋላ የክርስቶስ ላትሆን ፈርምልን፣ ቃል ግባልን አሉት። እሺ እንደምትፈልጉት አደርግላችኋለሁ ብሎ ደሙን አፍሶ ዋጋ የከፈለለትን ክርስቶስን ካደ። የዛን ሰዓት በወረቀቱ ላይ ፈርም አሉት። ፊርማውን ደሙን ከሰውነቱ ላይ አድርጎ ፈረመላቸው። መናፍስቶቹም ያን ወረቀት ይዘው ተሰወሩ። ወዲያውኑ ያ ስራየኛ ይላል፣ ያ ስራየኛ ይሄ መፈጸሙን ሲያቅ መናፍስቶችን እንደገና ላከ። ወዴት ላከ? ወደ ልጅቷ፣ ወደምትፈቀረው ልጅ ላከ። መናፍስቶቹ ልጅቷ ውስጥ ሲገቡ ከገቡበት ሰዓት ጀምሮ ከህልም ማለት ነው፣ ሌሊት ስለሆነ ከህልም ጀምሮ እስከ ጠዋት ድረስ ልጅቷ ልጁን አፍቅራው ብድ እንድትል አደረጓት። መስተፋቅር ማለት ይሄ ነው። በቃ ወደደችው፣ ክንፍ አለች። በቃ ከዛ ሲነጋ 3 ቀን 4 ቀን ግብግብ ሲያረጋት መናፍስቶቹ የወሲብ መንፈስ ሆነው ነው የገቡት። ሴሰኛ ሆነው ወይም ደግሞ ፍትወት የሚቀሰቅሱ ልጁን እርቃኑን እንድትመለከተው እሱ መጥቶ ላይዋ ላይ ካላደረባትና ካልተገናኛት የማይበርድላት አድርጎ ነው የሳለባትና ለአባቷ ሄዳ አባቴ ሆይ ይሄንን ሰው ካላጋባኸኝ ራሴን አጠፋለሁ አለችው። ድንገተኛ ዱብዳ ሆነባቸውና የዚህን ሰዓት በጣም ደነገጡ። ልጄ ሆይ እባክሽን እኛ ይሄን ነገር እንዴት እናደርጋለን? እሱ እኮ ባሪያ ነው፣ እኛ ደግሞ ጌቶች ነን ሲላት፣ በፍጹም በቃ እሱን ካላገናኘኸኝ ራሴን አጠፋለሁ አለችውና እጅግ በጣም ራሷን በጣም በምትጎዳበት ሁኔታ ውስጥ ስትሆን ራሷን ከምታጠፋና ከምትሞትብን ብለው ውሰዳት ብለው ሰጡት። አላወቁም እንግዲህ ቤተሰብ። የዚህን ሰዓት እግዚአብሔር ይመለከታል፣ መንፈስ ቅዱስ ይመለከታል፣ ኢየሱስ ክርስቶስ ይመለከታል። አንደኛ ሃይማኖትን መካዱ፣ ሁለተኛ መናፍስት ተልኮ እንደተፋቀሩ ማለት ነው። ዛሬም እኛም እንደዚህ የምናረጋትን እያንዳንዷን ነገር ይመለከታል እግዚአብሔር። ከዛ ይህች ልጅ ወሰዳት፣ ከእሷ ጋር አደረ። አንድ ሌሊት ከእሷ ጋር ካደረ በኋላ ከዛን ሰዓት ጀምሮ ከሱ ላለመለየት ወሰነች። እሱም አብሯት እየኖረ ከብዙ ዓመታት በኋላ ይላል፣ ከብዙ ዓመታት በኋላ ቢያንስ ወደ 20 ዓመት ማለት ነው እንግዲህ አስቡት፣ 20 ዓመት ትንሽ አይደለም። ከብዙ ዓመታት በኋላ ይህች ልጅ ሁኔታውን ዝም ብላ ስትመለከተው አይቆርብም፣ ንስሐ አይገባም፣ አያስቀድስም፣ ቤተክርስቲያን አይሄድም። አህዛባዊ የሆነባት በቃ ሁሉ ነገሩ። ለምንድን ነው እንዲህ የሚሆነው ብላ ስትል ቤተሰቦቿም ደግሞ በእጅግ በጣም አዝነው ነበርና ለቤተሰቦቿም መታ ትናገር ነበር። ይቺ ልጅ እጅግ በጣም ይጸልዩ ነበረ። የዚህን ሰዓት ምንም ማድረግ ስላልቻሉ ይቺ ልጅ እስቲ አንተ እውነት ክርስቲያን ከሆንክ፣ እስቲ አንተ እግዚአብሔርን የምትወድ ከሆንክ እና ከኔ ጋር ቤተ ክርስቲያን ሂድ። ለምንድን ነው ከኔ ጋር ሄደህ ቁርባን የማትቆርበው? እና እስቲ እንደኔ እንሂድና እንሳለም፣ ቁርባኑን ውሰድ እስቲ፣ ስጋው ደሙን ውሰድ እስቲ ስትለው እጅግ በጣም ተጨነቀ። በቃ ሊሆን አይችልም ብሎ ግራ ገባው። ከዛ እንግዲህ መናፍስቶቹ አዘውታል፣ ምንም አይነት ነገር እንዳይጠጋ፣ መንፈሳዊ የሆነ ነገር ምንም ነገር እንዳይነካ አዘውታል። ሰውየውም አዘውታል። ከዚህ በኋላ ነው እንግዲህ ትልቁ ሚስጥር የሚመጣው። እናንተ ገብታችሁ ገድሉን አንብቡት። መስከረም ወር ገድሉ ተጽፏል። ይህ ሰው እውነቱን ነገራት። እኔ አንቺን ያገባሁሽ በመስተፋቅር ነው። ምክንያቱም እኔ አንቺን በጣም ወድሽ ነበረ፣ ግን አሁን አንቺን ከተውኩሽ ይገሉብኛል፣ አንቺም ትሞችብኛለሽ፣ እኔም እሞታለሁ። ስለዚህ እባክሽን ይህን አድርግ አትበይኝ ይላታል። በጣም ትናደዳለች፣ ትበሳጫለች። ከዛ ወደ ቅዱስ ባስልዮስ ትመጣለች። ቅዱስ ባስልዮስ ጳጳስ ነበር በወቅቱ። እግራቸው ስር ውድቅ ብላ ታሪኳን ትነግራቸዋለች እና አምጪው ይሏታል። ይመጣል። ያ ሰው ያደረግከውን ነገር እውነት ነው አሉት። አዎ እንዲህ ነው ያደረግኩት ብሎ ሲነግራቸው አሁን ክርስቲያን መሆን ትፈልጋለህ አትፈልግም አሉት። እንግዲህ አስቡት፣ ክርስቲያን አግብቶ ነው የሚኖረው። ልጅቷ ክርስቲያን ናት። እሱም ደግሞ መጀመሪያም ክርስቲያን ነበረ። ግን ክርስቲያን መሆን ትፈልጋለህ ተብሎ ሃይማኖቱን የቀየረ ሰው እስኪሆን ድረስ መስተፋቅር የዚህን ያክል ነው። እንግዲህ መስተፋቅር መንፈስ ያለባቸው ከሃይማኖት ይርቃሉ ብዬ የምላችሁ ለዚህ ነው። በሌላም ብዙ ቦታዎች በገድላቶች ላይ በጣም የሚገራርሙ መስተፋቅር አሰራሮች አሉ። ግን መንፈሳዊ ነገሮችን እንዲነካ አይፈልግም። ቤት ውስጥ ፍሪጅ ውስጥ ቢራ እንዲቀመጥ ታደርጋለች እንጂ ወጥቶ ቢራ እንዲጠጣ አትፈልግም። ጠላውንም ዱፎውንም ሁሉንም ታዘጋጃለች ለዓመት በዓል ለምናምን ለተለያዩ ነገሮች። ቤተክርስቲያን ሄዶ እንዲሳለም ወይም በሰንበት ቀን ሄዶ እንዲሳለም ግን አትፈቅድለትም። እሷ ምናልባት ምንም ላይታወቃት ይችላል። ይሄን የምታደርገው ለተንኮል ሆን ብላ ላይሆን ይችላል። ግን መንፈሱ ውስጥ ያለው እሷ ውስጥ ያለው መንፈስ ይሄን እንድታደርግ አይፈቅድላትም። ሁልጊዜ ሽቶ እየተቀባች፣ አሪፍ አሪፍ ልብስ እየለበሰች፣ ለዝሙት ስሜትን የሚቀሰቅስ አለባበስ እየለበሰች ያንን ሰው ታነሳሰዋለች። ለምንድን ነው? ሁልጊዜ እሷን እንዲናፍቅ ሌላ ነገር እንዳይመለከት ለማድረግ ነው። ባልም ቢሆን ልክ እንደዛ ነው። መስተፋቅር ካደረገባት ሁልጊዜ እሷን ማዝናናት፣ የተለያዩ ነገሮች ማድረግ፣ የማታውቃቸው ነገሮች እንድታይ ማድረግ፣ ቤተክርስቲያን እንዳትሄድ መከልከል። እንዲያውም አንዳንድ ወንዶች ምን ያደርጋሉ? ቤተክርስቲያን ከሄድሽ እገልሻለሁ ይላሉ። ይህን ይናገራሉ። እና ከዚህ አንጻር ነውና ይሄ ቅዱስ ባስልዮስ ክርስቲያን መሆን ትፈልጋለህ ወይ ብሎ ሲለው እኔ መሆን እፈልጋለሁ፣ ግን እንዴት ይቻለኛል? ክርስቲያን ከሆንኩኝ ይገሉኛል፣ እሷንም ይገሏታል፣ እወዳታለሁ አለ። ግድ የለህም አንተ ክርስቲያን መሆን ከፈለግ ፍቀድልኝ ይሉና ለ3 ቀን ያክል አንድ ክፍል ውስጥ ያስቀምጡትና ይዘጉበታል። በል ይህንን ጸልይ፣ ይህን ምግብ ብላ ብለው ትንሽ ትንሽ ምግብ እየሰጡት ያን እየጸለየ ከ3 ቀን በኋላ ሲመለሱ ምን አየህ አሉት። እንግዲህ ቅዱስ ባስልዮስ የተገለጠላቸው አንድ ኃይል አለ። የእግዚአብሔር መንፈስ ቅዱስ ሊነግራቸው የፈለገው ነገር አለ። ስለዚህም አማትብና እየጸለይክ እየሰገድክ ከዛ በኋላ የምታየውን ትነግረኛለህ ብሎት ከ3 ቀን በኋላ ምን አየህ ሲሉት ሰይጣናቶቹ በሙሉ ሲያስፈራሩኝ፣ ደብዳቤውን ሲያሳዩኝና በእርሱ ላይ ሲቆጡ መከራ ውስጥ ሆኜ ነው ያደርኩት። በጣም ያስጨንቃል። በቁጣ ነው የሚመለከቱኝ፣ ደብዳቤውንም ያሳዩኛል፣ ይዝቱብኛል ብሎ ነገራቸው። አባ ባስልዮስም ይህንን ነገር በሰሙ ጊዜ ምንድን ያሉት? አይዞህ፣ ከማስፈራራታቸው የተነሳ ከቁጣቸውም የተነሳ አትደንግጥ፣ እግዚአብሔር ላንተ ያግዝሃል፣ ይረዳሃል። ብቻ ክርስቲያን ለመሆን መፈለግህ በክርስቶስ ፊት የተጻፈ ስለሆነ አትደንግጥ አሉት። ስለዚህ ጥቂት ውሃ ሰጡት፣ ጥቂት እንጀራም ሰጡትና ተመልሰው ሄዱ። ከ3 ቀን በኋላ ተመልሰው መጡና አሁንስ ምን ታየህ? ምን አዲስ ነገር ገጠመህ? ሲሉት ድምፃቸውን እሰማለሁ፣ ይጮሁብኛል፣ ግን በዓይኔ አላያቸውም፣ በዙሪያ ይሽከረከራሉ፣ ድምፃቸው በጣም ይጮህብኛል አላቸው። አሁንም ጥቂት እንጀራ ሰጥተውት ከዛ በኋላ ከተወሰኑ ደቂቃዎች በኋላ እንደሚመለሱ እየነገሩት እያጽናኑት እሳቸው በሶስት በሶስት ቀን እየተመለሱ ለ40 ቀን ያክል ይህንን ሰው በጸሎት እያገዙት እሳቸውም በሚጸልዩበት ቦታ ላይ ተንበርክከው ስለ እርሱ እየተማጸኑ ይህንን አድርገው ረዱት። እንግዲህ እንደዚህ የሚያደርግ አባት አለ በአሁኑ ሰዓት? በመስተፋቅር ተይዣለሁ እባክዎትን እርዱኝ ቢባሉ አንድ ካህን ተው ልጄ እባክህን እንግዲህ አንተ የገባህበት በቃ ችግር የለውም አቡነ ዘበሰማያት እያልክ እየሰገድክ ጸልይ፣ እንግዲህ ምን ይደረግ ነው የሚሉት እንጂ ከጳጳስ ደረጃ እንኳን በጳጳስ ደረጃ ቅዱስ ባስልዮስ ለአንድ ሰው ሕይወት መዳን ብሎ ይህንን ተጋድሎ የሚጋደለው ምን አይነት አባቶች ቢሆኑ ነው በድሮ ጊዜ የነበሩት? መናፍስትስ እንዴት ነው የሚጋደሉት? እንዴ ቅዱስ ባስልዮስ እኮ በጣም ትልቅ አባት ነው። ውጣ አንተ ሰይጣን ዞር በል ከዚህ ብሎ ደብዳቤውንም ወረቀቱን አመጣ አላመጣ ምንም እኮ ጥቅም የለውም እኮ። ግን ህዝቡ ትምህርት እንዲማር ስለተፈለገ ነው። ደብዳቤውን አምጥቷል አላመጣም። ይሄ ሰው ለ40 ቀን ያክል በሶስት በሶስት ቀን የሚጎበኝ ሰውም ላይሆን ይችላል እኮ። በአንድ ቀን በክርስቶስ ቃል ሊያስወጡት ይችላሉ። ግን በድካም ውስጥ በልፋት ውስጥ የመናፍስቶቹን ኃይለኛነት በየጊዜው እንዴት እንደሚፋለሙ ለዘመናት ያክል እንዴት አድርገው እንዳሰቃዩት ራእዮችን እንዲመለከትና እጹብ ድንቅ ብሎ የእግዚአብሔርን ስራ እንዲያደንቅ ስለተፈለገ ነው እንደዚህ የሚያደርጉትና ቅዱስ ባስልዮስ እጅግ የሚመሰገን ተአምረኛ አባት ነው። ይህንን ለእኛ ታሪኩ እንዲጻፍ በማድረጉ ደግሞም የሰይጣን ጀብደኝነት ሳይሆን የተጻፈው ውርደቱ ነው። አሁን ብዙ ሰዎች ለምንድን ነው ሰይጣን interview የሚደረገው በመድረክ ላይ ይላሉ። ኧረ ይኸው በስንክሳር ላይም ተጽፎልሃል ስለሱ፣ በመጽሐፍ ቅዱስ ውስጥ ስለሱ አልተጻፈም? እና እሺ ዛሬስ በማይክራፎን ወይም ደግሞ በ speaker ወይም ደግሞ በካሜራ ነው የተቀረጸው። በገድል ላይ ማንም በማይፍቀው በገድልና በድርሳን በስንክሳር ላይ ተከትቦ ተቀምጧል። በየጊዜው ባነበብነው ቁጥር advert አይደለም እንዴ እየሆነ ያለው? እግዚአብሔር ቅዱስ ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ቅዱስ ነው የሚል ቃል ብቻ ነው እንዲህ ያለው? በመጽሐፍቶቻችን ውስጥ እግዚአብሔር ኃያል ነው፣ እግዚአብሔር ቅዱስ ነው የሚል ብቻ ነው ያለው? እግዚአብሔር ኃያል ነው እንዳንል የከለከለን መንፈስ ኃይልም ይጻፋል እኮ። ከኛ ድካም አንጻር፣ ከኛ ደካማነት አንጻር ሰይጣን እንዴት አድርጎ እኛን እንደሚያሰቃየን እንድናቅ የሰይጣንን ጉልበት በጥቂቱም ያሳዩናል። አዳምና ሔዋን በሰይጣን የተሰናከሉት ሰይጣን መኖሩን አውቀው ነው እንዴ? አያውቁም እኮ ሰይጣን እኮ መኖሩን፣ እባብ ውስጥም ሰይጣን መኖሩን አያውቁም። ሰይጣን የሚባል ፍጥረትም እንዳለም አያውቁም እኮ። ከተሰናከሉ ከወደቁ በኋላ እኮ ነው የሚያውቁት። እኛ ግን እድለኞች ነን። ሳንሰናከል ሳንወድቅ ስለ ሰይጣን እንዲህ አይነት መድረክ፣ እንዲህ አይነት መጽሐፍት፣ እንዲህ አይነት ገድልና ድርሳን ተጽፎልን ሰይጣን እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ያደርጋል ተብሎ ሲጻፍ አሃ እንዲህ የሚያደርግ ከሆነማ እኔ ደግሞ እንዲህ ያደርጋለሁ። ለምሳሌ ስጋ ወደሙን እፈራለሁ ካለ እኛ ደግሞ ስጋ ወደሙን እንቀበላለን። ጸበል እኔ ያስፈራኛል፣ ስግደት አልወድም፣ የሚተጋ ሰው አልወድም ሲል እነሱ ደግሞ ይተጋሉ። ይሄ እኮ ነው የተጻፈው ታሪክ እኮ በሕይወታችን እንድንማርበት ነው እኮ የሚጻፈው። ሕይወታችን እንድናስተካክልበት ነው የሚጻፈው። ሌላ ነገር ለምንም ነገር አይጻፍም። ስለዚህ ሰይጣን advert ሆነ አልሆነ ይሄ ክርክር ውስጥ የሚከት አይደለም። በመጨረሻው ጊዜ አባታችን አባ ባስልዮስ በ40ኛው ቀን ተመልሶ አሁንስ ምን አየህ ሲለው አሁን ያየሁት አባታችን እርሶ አንተ ስትጋደልልኝ ስትጸልይልኝ ውጣ እያልክ ስታስጨንቀው እሱም ደግሞ እሺ እወጣለሁ ብሎ ሲያማርር አንተን ሲፈራህ አይቻለሁ አለ። አሁን ደስ ብሎት ይላል። ከዚህ በኋላ እጅግ በጣም ደስ አላቸው። እንግዲህ ቅዱስ ባስልዮስ ሰይጣን እሳቸውን ስለፈራቸው ነው ደስ ሊላቸው ደስ ያላቸው ወይስ ምንድን ነው ብላችሁ ስታስቡት የልፋታቸውን ውጤት ነው፣ ፍሬያቸውን ስላዩ ነው ደስ ያላቸው። መናፍስትን እግዚአብሔር ስላስገዛላቸው ነው። እንዴ በመድረክ ላይ ለብዙ ሰዎች አስቸግሯል የተባለ ለብዙ ጸበል ቦታ ላይ በጣም አልወጣም ብሎ መከራ ሲያሳይ የነበረ መንፈስ በኢየሱስ ክርስቶስ ውጣ ሲሉት ከወጣላቸው እንዴት ነው ደስ የማይላቸው አጥማቂዎች? ተአምራትን በማየት ሰውን አትከተሉ። ሰይጣን አጋንንት ስለተገዛላችሁ ደስ አይበላችሁ፣ ይልቁንስ በመንግሥተ ሰማያት ስማችሁ ስለተጻፈ ደስ ይበላችሁ ብሏልና ኢየሱስ ተአምር አትከተሉ። እንዴ ኧረ የታመመው ሰው ተአምር አይደለም የተከተለው፣ ህመሙ በሽታውን ለማዳን ነው የተከተላቸው። እንዴ ደግሞም አልተከተላቸውም፣ ትምህርታቸውን ያዳመጠው ፍሬያቸው ለመሆኑ ጥረት ያደረገው። መከተልስ ቢሆን ምን ችግር አለው? ቅዱስ ጳውሎስ እኔን ስሙ እኔን ተከተሉ አላለም እንዴ? ሌላው ደግሞ በሕይወታችን ውስጥ ያለውን ነገር ለማስወገድ ኃጢአታችንን ለመቅረፍ እነሱ ለእግዚአብሔር ቅርብ ስለሆኑ ብንከተላቸው ምን ችግር አለው? ይሄን እሺ በዚህ እንያዘው። ስለዚህ መናፍስት ሲያዙ መናፍስት ሲዋረዱ ደስ የማይለው ሰው ካለ የመናፍስት ዘር ነው ማለት ነው። ክርስቶስ የተናገረውን ቃል የሚገለብጡ ሰዎች ናቸው። ተአምራት ትከተሉ። አዎ በእርግጥ ተአምራት ትከተሉ። ተአምር ግን አይደለም የሚፈጸመው እዛ ቦታ ላይ ፈውስ ነው። ተአምር የሚሆነው ከፈውሱ በኋላ ነው። እኚህ አባት እኮ ተአምር ነው የሚሰሩት ይባላል። ከፈውሱ በኋላ ሕይወታችን ሲለወጥ ስጋው ደግሞ ስንቀበል በእኔ ላይ ተአምር ተሰርቷል እንላለን። ዓይን ሲበራ ሽባው ሲነሳ ተአምር ይባላል። ግን የዳነው ድህነት ግን ፈውስ ነው። ፈውሱን መጀመሪያ እንደ አገልግሎት ነው መውሰድ ያለብን። ዋናው ዓላማም ይሄ ነው። በሰው ቁስል በኩል ልክ እንደ ሕዝቅኤል በፈረሰው በኩል የምንቆም ከሆነ ትክክል አገልጋዮች ነን እኛ። ተአምር የሚባለው ከዚህ በኋላ ነው። ተአምርን አትከተሉ ከተባለ አትዳኑ፣ አትፈወሱ ማለት ነው እንግዲህ። ምክንያቱም በስብከት የሚያድኑ ከሆነ በስብከት ሊያድኑ ይችሉ ነበረ። ማነው ስማቸው? ቀሲስ መንግስቱ የሚባሉ የእናቴ ልጅ የሚባሉ አንድ አባት ነበሩ። እሳቸው መድረክ ላይ ቆመው ትዝ ይለኛል፣ ኡራኤል ደብረጽጌ ቅዱስ ኡራኤል ካሳንቺስ ኡራኤል ሲያስተምሩ በሃይላንድ ውሃ ወይም ደግሞ በተለያዩ እቃዎች በጠርሙሶች በምናምን ውሃ ተደርጎ እሳቸው የሚያስተምሩበት ጠረጴዛ ስር ይቀመጥ ነበረ። ለምን? እሳቸው እያስተማሩ እያለ ብዙ መናፍስቶች ኦ አቃጠልካኝ ወየው እያለ ይጮህ ነበረ። ይህን አይቻለሁ፣ ባይኔ አስታውሳለሁ። እና አሁንም አሉ በሕይወት እኛ አባት መሰለኝ፣ እንግዲህ እርግጠኛ አይደለሁም። ምናልባት ከተሳሳትኩ ትነግሩኛላችሁ። እና የእናቴ ልጅ ነው የሚባሉት። የትም ቦታ ሄደው ያስተምራሉ። ሲያስተምሩ የእናቴ ልጅ፣ የድንግል ማርያም ልጅ፣ እባካችሁ መለስ በሉ፣ ንስሐ ግቡ ብለው ስለሚያስተምሩ የእናቴ ልጅ ተባሉ። እኚህ ሰው ምንድነው ስሙ? መዝሙረ ዳዊትን ጸልየው፣ የተለያዩ የጸሎት መጽሐፍቶችን ጸልየው ጸጋውን ተቀብለው ነበረ ከሰዎች ከአገልጋዮቻቸው እንደሰማ ነው። በኋላ እሳቸው በሚያስተምሩበት ሰዓት ግን መናፍስቶች እጅግ በጣም ይጮሁ ነበረ፣ በጣም ይጮሁ ነበረ። ስለዚህ ጸጋው ተጠግቷቸዋል፣ የእግዚአብሔር ጸጋ እሳቸው ጋር አለ ብለው ሰው ስለሚያስብ ውሃው እንዲባረክልኝ ብለው እሳቸው አትሮንሱ ስር ያስቀምጡ ነበር። በገሃድ በአደባባይ የምናየውን ነው የምነግራችሁ። በሄዱበት እየተከተልን ትምህርታቸውን እናዳመጥ ነበረ። ከዛ በቃ ለሕይወታችን የሚጠቅም ነገር አገኘን፣ ጨረስኩኝ። አሁን መናፍስት እንዴት እንደሆነ ትምህርት ወንጌል በሚሰበክበት ሰዓት እንዴት እንደሚናደድ አየሁኝ። በማግስቱ የሚሰብከው ሰባኪ ግን ሲሰብክ የእግዚአብሔር መድረክ ነው አይደል? አውደ ምሕረት ማለት የእግዚአብሔር መንፈስ ያለበት ቦታ ነው፣ ቤተክርስቲያን ነው። ለምን ቀጥሎ ያለው በማግስቱ ያለው ሰባኪ ሲሰብክ መናፍስቶች ለምንድን ነው ያልጮሁት? የለማ ጸጋው። እዛኛው ጋር ጸጋ አለ፣ እዚኛው ጋር ጸጋ የለም። ይህንን ያዙልኝ። ስለዚህ ጸጋው የተሰጣቸው አባቶች አሉ ማለት ነው። አንድ ቀጥሎ እኛ አባት ደግሞ ከተወሰኑ ዓመታት በኋላ ደግሞ መናፍስት መጮህ አቆመ። ይሄ ተአምር ነው የሚባለው ወይስ የፈውስ አገልግሎት ነው የሚባለው? እኚህ አባት ቆመው ቀሲስ ናቸው፣ እያስተማሩ እያለ አጋንንት ጮኸ። ከተወሰነ ዓመታት በኋላ ግን አጋንንት መጮህ አቆመ። አሁን ይሄ የፈውስ አገልግሎት ሳይሆን የሚባለው እያስተማሩ እያለ የእግዚአብሔር መንፈስ ከእሳቸው ጋር እንደሆነ ለማሳየት እግዚአብሔር የሚገልጣት ነች። ገለጥ አድርጎ የሚያሳይበት ነው። የፈውስ አገልግሎት ቢሆን ኖሮማ በትክክል መናፍስቱን ጠርተው ናውጣ በኢየሱስ ክርስቶስም ብለው ወንጌላቸውን ካስተማሩ በኋላ ልክ መምህር ግርማ እንደሚያስተምሩት ያደርጉ ነበር። ስለዚህ ወንጌላቸውን በትኩረት እንድናዳምጥ፣ እስቲ ምንድን ነው የሚያስተምሩት፣ ሰይጣን ለምንድን ነው እሳቸው ጉባኤ ላይ የሚረብሸው፣ ለምንድን ነው የሚጮኸው የሚለውን ነገር እንድናስተውል ነው። አንደኛ ጉባኤ ለመረበሽ አይደለም የሚጮኸው። ጉባኤ ለመረበሽ የሚጮኸው መንፈስ ቢሆን ኖሮ እንደዚህ አይሆንም ነበረ። ሁለተኛ ነገር ደግሞ በትክክል የፈውስ አገልግሎት ተሰጥቷቸው ቢሆን ኖሮ መንፈስ ቅዱስን በደንብ ይነግራቸውና የግድ ያስገድዳቸዋል። በቃ አሁን አገልግሎቱን ጀምር ይላቸው ነበረ። ያ ግን አይደለም የሆነው። ከተወሰኑ ዓመታት በኋላ ቀረ ይሄ ነገር። ምክንያቱ ምንድን ነው ሲባል ከተሳሳትኩኝ ታርሙኛላችሁ። ግን የሚያጠምቁ አባቶችን መሳደብ ጀመሩ። አትሂዱ፣ እንዲህ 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 አይነት ቦታ እየሄዳችሁ አትጠመቁ፣ የሚፈውሱ አባቶችን አትከተሉ ብለው እሳቸው ራሳቸው ጸጋን መንፈስ ቅዱስን መቃወም ጀመሩ። እሳቸው ጋር ብቻ እንዲሆን የፈለጉት ማለት ነው። እኔ ጋር ብቻ ኑ። እንግዲህ እሳቸው ጋር የሚመጡትን እኔ ጋር አትምጡ አላሉም። ሌሎቹ ጋር የሚሄዱትን ግን አትሂዱ አሉ። አትሂዱ የሚሏቸውን አባቶች ግን አያውቋቸው። እነዚህን አትከተሏቸው የሚሏቸውን አባቶች አያውቋቸው። ቢያውቋቸው ኖሮ እንደዚህ አይሉማ። ዛሬ እኛ ስንት ተአምር፣ ስንት ፈውስ፣ ስንት አይነት የማዳን ስራቸውን ሲሰሩ እኛም ራሳችን አትሂዱ እንደተባልነው እንቀር ነበረ። ይኸው ለ20 ምናምን ዓመታት ያክል ጸጋው እየተከተላቸው ነው እነዚህ አባቶች። ለምን 20 30 ከ30 ዓመት በላይ በወንጌል አገልግሎት ከሆነ ደግሞ ከዚህ ከ35 ዓመት በላይ ማለት ነው። ይሄ ምንድን ነው የሚያሳየው? እግዚአብሔር በእነሱ መድረክ ላይ ይህን ተአምር በታየበት መድረክ ላይ መንፈስ ቅዱስ እንዳለና መዝሙረ ዳዊትን እየጠቀሱ ትህትናቸው ጎንበስ ብለው እንዴት አድርገው እንደሚሰብኩ እንድናስተውል፣ ከቀሳውስትና ከዲያቆናት ከሰባኪያን መካከልም ከካህናት መካከልም የሚያስተምሩ አባቶች በእንደዚህ አይነት መልኩ ድሮ አባቶች ያስተምሩ እንደነበረ፣ ገድልና ድርሳናት ላይ ሰማዕታት በስንክሳር ላይ ታሪካቸው ሲጻፍ ልክ ሕይወታቸው ከማለፉ በፊት ተአምር ሰርተው ይሞታሉ፣ ያርፋሉ፣ ሰማዕትነትን ይቀበላሉ። ከሙት ሰው ያስነሱና እነሱ ግን በልቶሎ ሰይፈኝ፣ እኔ የምፈልገው ሰማዕት መሆን ነው ይላሉ። ተአምሩ የተፈጸመው አሁን ከሞት ያስነሱት ለፈውስ አገልግሎት አይደለም፣ ምልክት እንዲያይ ነው፣ ህዝቡ በክርስቶስ እንዲያመን ስለተፈለገ ነው። ስለዚህ አይነት አለው። ተአምር መከተል፣ ፈውስ መከተል ይለያያል፣ ምንም አያገናኘውም። ስለዚህ በቤተ ክርስቲያናችን ውስጥ እንዲህ አይነት ተአምራቶች ሲፈጸሙ፣ እንዲህ አይነት የፈውስ አገልግሎቶች ሲፈጸሙ፣ ፈውስ አገልግሎት ውስጥ ተአምር አለ። በተአምር ውስጥ ግን የፈውስ አገልግሎት የለም። ማለቴ ተአምር የሚሰሩ ሰዎች ወይም ተአምር የተደረገላቸው ሰዎች የፈውስ አገልግሎት እንዲሰጡ የተሰጣቸው ጸጋ አይደለም። በእነሱ ውስጥ ያለው የእግዚአብሔር መንፈስ እንዲገለጥ የተደረገበት መንገድ ነው ማለት ነው። ወደ ፍጻሜው ስመጣ ቅዱስ ባስልዮስ ዲያቆናቱና ካህናቱን ሁሉን መነኮሳቱን በሙሉ ሰበሰበና ጸሎት እንዲደረግ አደረገ። ህዝቡ በሙሉ ምእመን ተሰብስቦ ሁሉም ከበቡ። ይሄ ሰው መስተፋቅር ያሰራው ሰው ዛሬ ክርስቲያን መሆን ይፈልጋልና ታሪኩን ተናገሩ። እግዚኦ መሐረነ ክርስቶስ እያሉ አቤቱ ማረን እያሉ መጸለይ ሲጀምሩ አጋንንቶቹ እጅግ በጣም ተቃጠሉ፣ እጅግ በጣም ተናደዱ፣ በጣም ተበሳጩ። ከዛ በኋላ እግዚአብሔር መንፈስ እንግዲህ ደብዳቤውን አምጥተህ አስጥለው ብሎ አልጸለዩም። አቤቱ ማረን ይቅር በለን ይቅር በለን ይቅር በለን እያሉ ነው የጸለዩት። አቤቱ ክርስቶስ ማረን ይቅር በለን ብለው ሲጸልዩ ግን ያንን ሰውዬ ያስፈረሙበትን ደብዳቤ አምጥተው ጉባኤው መካከል ወረወሩት ይላል። እንዴ ወረቀቱ ምን ጉዳይ አለው? ወረቀቱን ጥሎ ውሃ ቢነካው የሚበሰብስ ወይም ደግሞ አንድ የሆነ እንግዲህ በወቅቱ ብራና ነው የነበረው። አንድ አውሬ ቢያገኘው ቆዳ ነው ይበለዋል። ምንም ጥቅም የለውም። ግን ምንድነው ወረቀቱ መጥቶ ጉባኤው መካከል መጣሉ ለምን አስፈለገ ሲባል የወረቀቱ ዓላማ መታወቅ ስላለበት ነው። እንዴት አድርገው ድግምት እንደሚደግሙ ሰውን እንዴት እንደሚያስሩት ህዝቡ እንዲያውቅ ስለተፈለገ ነው እንጂ አሁን አንዳንድ ሰዎች መናፍስት ተያዘ፣ በቤትህ ላይ የተቀበረ ነገር አለ ሲባል የተቀበረው ነገር ካልወጣ አልድንም ብሎ የሚያስብ ሰው አለ። ከፈለገ እግዚአብሔር የተቀበረው ነገር በዛው ድንጋይ ወይም አለት ወይም አፈር አድርጎ ሊያስቀረው ይችላል። ዋናው መንፈሱ መያዙ ነው። መንፈሱ ተይዞ ከመንፈሱ እንገላገል። እርኩስ መንፈስ እኮ ዶሮ ረዱልኝ፣ በግ ረዱልኝ፣ እዚህ ደብዳቤ ላይ ፈርሙልኝ የሚለው ባሪያነታችንን ሊያሳውቅ ለራሱም ደግሞ እንደ ፊርማ እንደ ማስረጃ እንዲሆነው እንጂ ዋናው ነፍሳችንን የሚቆጣጠረው መንፈሱ ነው። ከወረቀቱም ከበጉም ከዶሮም ደም ምንም ጉዳይ የለውም። ሰይጣን እኮ አይበላም አይጠጣም። ዶሮ ቢታረድለት ጠንቋዩ ወይም ደብተራው ነው የሚበላው፣ ወይም ደግሞ ወስዶ እዛ ይደፉታል። ዱርዮች ለጣዖት የተሰዋውን ይበላሉ፣ እነሱም እብድ ሆነው ይቀራሉ። የከተማ ጸጉር ጠቅላይ ዱርዬ ሆነው ይቀራሉ። ለጣዖት የተሰዋ ስንቶቻችሁ በልታችኋል? ዛፍ ስር ወስደው እናቶች ለአቴቴ ለተለያየ ጨሌ አምልኮ አሪፍ አሪፍ ዶሮ ወጥ ሲያስቀምጡ እናንተ ደግሞ ሰይጣን የለም ብላችሁ ሄዳችሁ ጥርጋጋችሁ የበላችሁ የላችሁ? ስንቶቻችሁ ናችሁ ይሄን አድርጋችሁ የተለከፈ ህይወት የምትኖሩት? አሁን እስቲ ያለውን ህይወታችሁን እስቲ እዩት። እግዚአብሔር በቸርነቱ ካልመለሳችሁ በስተቀር ህይወታችሁ ጤነኛ ነው? ገንዘባችሁ፣ ትዳራችሁ፣ ህይወታችሁ፣ ኑሯችሁ፣ ሰላማችሁ፣ የወሲብ ጥማታችሁ ከማን ነው? ከዲያብሎስ አይደለም? እያንዳንዱ የምታረጉት ነገር፣ ለሰው ያላችሁ ክፋት፣ ለሰው ያላችሁ ምቀኝነት፣ እንዲሁም ደግሞ ማድረግ የምትፈልጉት ነገር ማድረግ ባለመቻላችሁ። ቅዱስ ጳውሎስ ምን አለ? አንደኛ ቆሮንቶስ ላይ እኔ ማድረግ እፈልጋለሁ፣ እኔ ማድረግ የምፈልገውን ሮሜ መልእክት ምዕራፍ 7 ላይ ማለት ነው። ሮሜ መልእክት ምዕራፍ 7 ላይ ማድረግ የምፈልገውን ነገር የማላደርገው እኔ ውስጥ ባለው ኃጢአት ምክንያት ነው እንጂ እኔ ማድረግ የማልፈልገውን ነገር አደርጋለሁ፣ ውስጥ ያለው ኃጢአት ነው የሚያሰራኝ። ይሄን አለ። ኃጢአት ያለው አጋንንትን ነው። መቼም ኃጢአት እግርና እጅ የላትም፣ አጋንንት ነው እንጂ። ስለዚህ ደብዳቤውን በጉባኤው መካከል አምጥተው ወረወሩት መናፍስቶቹ። ከዛ የዕዳው ደብዳቤ ተሰረዘ ማለት ነው። የባርነት ደብዳቤ ተሰረዘ። ህዝቡም እልል ብሎ ልጁም ክርስቲያን ሆኖ እዛው ስጋ ወደሙን ህዝቡ እንዲቀበል አድርገው ከእስራቱ ተፈታ፣ ወደ ትዳሩም ተመለሰ። ልጅቷም ባሏን ይዛ ሄደች። አሁን ብዙ ጊዜ መስተፋቅር መንፈስ ሲያዝ ሰው የሚመስለው ትዳር የሚበተን ነው። አይደለም። ኃጢአቱን ካመነና ይቅር በይኝ ካለ ልጆች ከተወለዱ በተለይ ምንም ትዳር መበተን አያስፈልግም። መልሶ መታረቅ ነው የሚያስፈልገው። ምክንያቱም ስለሚወድሽ ስለሚያፈቅርሽ ያደረገው ኃጢአት የሰራው ክፋት አካሄዱ የመናፍስታዊ አካሄድ ስለሆነ ነው እንጂ የፍቅር ጉዳይ ነው። ግን ለፍቅር ማንን ተጠቀመ? እግዚአብሔርን ሳይሆን አጋንንትን ተጠቀመ ማለት ነው። አጋንንትን ተጠቀመ። አጋንንት ናቸው ይህንን ስራ የሚሰሩት። ስለዚህ ነው ቅዱስ ባስልዮስ በዚህ ነገር ደስተኛ ሆኖ እግዚአብሔርን አመሰገነ። ህዝቡን በጣም እጅግ በጣም ተደሰተ። ምንድነው በዚህ ታሪክ ውስጥ የምንማረው ሲባል አባቶቻችን ይሆናል ይጠቅማል ብለው ሊያስተምሩ መድረክ ላይ ወደ ህዝቡ ወደ አውደ ምሕረቱ ሲያመጡት፣ እኛ ደግሞ ለምንድነው የሰይጣን ስራ ወደ አውደ ምሕረት የሚመጣው ብለን መከራከር የለብንም። ለምንድነው የሰይጣን ስራ በአደባባይ የሚነገርለት ብለን መናገር የለብንም። ክፋቱ እንዲታወቅ ነዋ። በደብዳቤ እንዴት እንደሚያስፈርም መስተፋቅር እንዴት እንደሚሰራ በዛ በስራየኛው ወይም ደግሞ ይሄ ስራየኛ ወይም ቅጠል በጣሽ ስርማሽ የሚባለው ደብተራው ጠንቋዩ ሰውዬ ምትሃተኛው ሰውዬ እንዴት አድርጎ አንደርቢ መናፍስቶችን እንደሚልክ። አንደርቢ ማለት በአየር ላይ የሚሄዱ መናፍስቶች፣ የሰው ቤት ጣራ ላይ ድንጋይ የሚወረውሩ ሰዎች፣ ሰዎችን ከርቀት በድንጋይ በጦር የሚወጉ ጥላ ወጊ የሚባሉ መናፍስቶች ማን ናቸው? አንደርቢ መናፍስት ናቸው። አየር ጴጥሮስ ከሚባለው ጋር ተዋርሰው የሚሰሩት ስራ ነው። ወደዚህ ስንመጣ ደግሞ አሸዋ የሰው ቤት ጣራ ላይ እየወረው ይበትኑና ሰዎቹ ሌሊት ነው የሚበተነው አሸዋ በእጃቸው። አንዳንድ ጊዜ በቤታችሁ ይሄ ነገር ያጋጠማችሁ ሰው ልትኖሩ ትችላላችሁ። ሌቦች ሊዘርፉ ሲፈልጉ ከልከሌዎስ የሚባል መንፈስ የተዋረሱ ሌቦች ከሆኑ ወይም በመናፍስት የሚተዳደሩ ሌቦች ከሆኑ መጀመሪያ ሌሊት ይመጡና አሸዋ ጣራ ላይ ብትን ያደርጋሉ። አሸዋውን ተከትለው መናፍስቶቹ ልክ በአሸዋው ቁጥር በአሸዋው ልኬት ጣራ ላይ ሲያርፉ አሸዋው ጣራ ላይ ይቀራል። መናፍስቶቹ ግን ወደ ውስጥ ይገባሉ። ይገቡና እያንዳንዱ የተኛው ህዝብ ላይ የእንቅልፍ ድባብ ይለቁበታል። ይሄ ድብርት ይጫኑታል። በቃ እንዳይነሳ ምንም አይነት እንትን ብርጭቆ ቢሰበር እንኳን ወይም በሩ ጓ ብሎ ቢከፈት እንኳን አይሰሙም።
ከዛ ቴሌቪዥን የለሽ ምን የለሽ፣ ሞባይል የለ፣ ላፕቶፕ የለ፣ ጥርግ አድርገው ይወስዳሉ። ከዛ በኋላ ስንነቃ ቤቱ ባዶ ነው። ይሄ በከልከሊዮስ መንፈስ ወይም የመቃብር አፈር፣ የመቃብር አሸዋ ወይም የመቃብር የተለያዩ እንትኖች ተወስደው ሌቦች የሚያስደግሙት የአፍዛ ደንግዝ የሟርት መንፈስ ነው። ሟርት የምን ሟርት መሰላችሁ? ይሄ ዝም አድርገው ጭጭ አድርገው የሚባል ነው። ዞሮ ዞሮ በከልከሌዎስ የሚሆን አንደርቢ የሚሆን ምንም ምንም በምንም ይላክ ግን ሟርት ነው። ምን አድርገው ነው ተብሎ የሚላከው? ዝም አድርጋቸው እንዳይነቁ ጸጥ አድርጋቸው ተብሎ የሚላክ ነው። በጀነራል በአጠቃላይ ስታዩት፣ በዝርዝሩ ስታዩት ግን እነዚህ መናፍስቶች ሰዎች ላይ ከገቡ በኋላ ሁል ጊዜ የተዘረፉ እንዲሆኑ ነው የሚያደርጋቸው። ዛሬ እቃቸውን ያዘረፈው ነገ ደግሞ ነፍሳቸውን ያዘርፋል። ለምን ገብቷላ? አንድ ጊዜ ወደዛ ቤት ገብቷል። ሌቦቹ ይህንን ስራ የሚያሰሩት ደግሞ ከቤተሰቦቻቸው የዛር መንፈስ አሰራር አንጻር ነው ይህንን ስራ የሚሰሩት። መቃብር ቦታ ላይ ያለው ስሜት እስቲ ያስቡት። ጸጥ ያለ ነው አይደል? ለመሄድ እንኳን ያስፈራል፣ ለቀብር ካልሆነ በስተቀር። በቀብር ሰዓት ራሱ እኔ ለምን 6 ሰዓትና 9 ሰዓት እንዲቀበር እንደፈለጉ አይገባኝም። ክርስቶስ የተቀበለው 11 ሰዓት ነው። ምናልባት ሃይማኖታዊ ትርጉም ካለው አስረዱኝ። ግን 6 ሰዓት የልክፍት ሰዓት ነው። 9 ሰዓትም የልክፍት እጅግ በጣም ፀሐይ ሀሩር የበዛበት ሰዓት ነው። ይሄ የቀብር ሰዓት ብዙ ሰዎች እንዲለከፉ ምክንያት ሆኗል። እና የመቃብሩን ዝምታ የመቃብሩን ጸጥታ ቦታ ላይ አምጥተው አፈሩን ከአሸዋ ጋር ደባልቀው ሰዎች ላይ ጣራቸው ላይ ሲወረውሩት እዛ ቤት ውስጥ ያሉትም ሰዎች ልክ እንደ መቃብሩ ቦታ ጸጥ ይላሉ። ድግምቱ የቦታውን ድባብ ነው የሚያመጣው። መንፈሱ የሚፈልገው ጥቁምታ ብቻ ነው፣ ምልክት ነው የሚፈልገው። እንዲሁም ደግሞ አንገታችን ላይ ያለው ሀብል፣ እጃችን ላይ ያለውን ሰዓት፣ ሞባይላችንን፣ ኪሳችን ውስጥ ያለውን ገንዘብ ያለንን በሙሉ እንዳለ ጥርግ አድርገን ከሰጠናቸው በኋላ ደግሞ ካጠገባችን ዞር ካሉ ከሄዱ በኋላ ምን ባንንና ምናለቅስ ብዙ ሰዎች አላጋጠመንም? ይሄ ሁሉ የሚመጣው ከምንድን ነው ስትሉ መናፍስቶቹ እንዴት አድርገው እንደሚሰሩ ከሌቦቹ ጋር ብቻ ነው የሚደራደሩት። ይሄ ሚስጥር ግን በአደባባይ መጋለጥ የለበትም ወይ? መታወቅ የለበትም ወይ? አንደርቢ ከልከሊዮስ ወይም ደግሞ አየር ጴጥሮስ ወይም ደግሞ ይሄ አየር ለአየር የሚሽከረከረው ጋኔን ሰዎች እንዴት እንደሚያሰቃይና ከደብተራዎችና ከጠንቋዮች ጋር እንዴት በምን system በምን ሚስጥር እንደሚስማማ፣ እንዴት አድርጎ ከእነሱ ጋር ተወዳጅቶ ተስማምቶ እንዴት አድርጎ ሰዎችን እንደሚያደነዝዝ ሲጋለጥ ደስ አይልም እንዴ? ለምንድን ነው ይሄ ስሜት በእናንተ ውስጥ በሌላ መልክ የሚተረጎመው? የቅዱስ ባስልዮስ የአባታችን ረድኤት በረከቱ ከኛ ጋር ይደርብን።